እግዚአብሔር ያክብራችሁ። እንግዲህ ዛሬ ለእኔ ብዙም ደማቅ ቀን አልነበረም። ምክንያቱም ከሎስ አንጀለስ የምንጠብቀው ይህንን ደማቅ ቀን ስለነበረ ማለት ነው። ሎስ አንጀለስ ብዙ ትዝታዎች አሉ። በጣም የምወደው ሀገር ነው። በጣም ታላላቅ ሰዎች እንዳሉበት አውቃለሁ። ንግግሬን ማድረገው እንደ ቤተሰብ ነው ማለት ነው። እንደ official ትንሽ እንዳዝናናችሁ በእናንተ ሀገር። በመጀመሪያ ፕሮፌሰር አለማርያም ተቀይሜያቸዋለሁ። ምክንያቱም $1 አነሰ ብለዋል። ግን በድፍን አሜሪካ LA የሰጠኝ ስጦታ የሰጠኝ የለም። LA የሰጠኝ ደግሞ ራሳቸው ፕሮፌሰር አለማርያምን ነው። እና ከአሁን በኋላ የሚመጣው ገንዘብ ትርፍ ነው። ዋናውን ወስጄዋለሁ። ንግስቲን ንኪው ነው የምንላት እኛ። አላመሰግንም። ምክንያቱም እሷ ቤተሰብ ስለሆነች ከዚያም በላይ ብታደርግ ችግር የለውም። ፕሮፌሰር ግን አላቃቸውም። ለመጀመሪያ ቀን ያየኋቸው ዛሬ ነው። እሳቸው ያደረጉት ድጋፍ ግን ቃላት አይገልጸውም። ብዙ ጊዜ እንደምለው 10 20 ሰው እንደሳቸው devoted የሆነ ቀንና ማታ የሚሰራ ቢኖር ብዙ ነገር ማድረግ ይቻላል። እና እሳቸው ስለሰጣችሁ የሚዎች ብሩ ከቸገረን ልተውት ነው ማለት ነው። By the way, off the record ነው። እንግዲህ እዚህ አካባቢ የምትታወቁት ፕሮግራም በማዘጋጀት፣ በመደመር እና ቶሎ በመላመድ ጭምር ነው። ዲያስፖራዎች ኢትዮጵያ ሲመጡ ከዚህ አካባቢ ከ West Coast ከሆኑና ከ East Coast ከሆኑ በቀላሉ የምንለያቸው። ዲያስፖራ ሲባል ነዋሪው ሳይሆን አባቶቻችንን መጥተው ሲመለሱ ማለት ነው። እና አንዴ ምንድን ነው የነበረ የሰማሁት ታሪክ፣ ሳንሆዜ ላይ አንድ አባት ልጃቸውን ጥየቃ ይመጡና፣ ታውቁታላችሁ ታሪኩን፣ የቤተሰብ ስለሆነ ደግሞ ከተማውን ሳንሆዜ ሳይሆን ስሙን ቀይሮ ይጠራል እና Dad እንደዛ አይባልም፣ ሳንሆዜ ነው የሚባለው፣ ጄ አይባል አይጠራም ሲባሉ ኢትዮጵያ ይደውላሉ። ከዛ በኋላ አሳጥሬው ይደውሉና መቼ ትመጣለህ አባ ሲባል ምናልባት ኡን ወይም ኡላይ፣ ምክንያቱም ጁ አይጠራም። ስታላምዱ እንደዚህ ናቸው ማለት ነው። እኛም ዛሬ አሻሽለናል እንግሊዝኛ። ያው በሚቀጥለው ኡን ወይም ኡላይ እንመጣለን። የ IT professionals አንድ ላፕቶፕ ያላችሁትን ሀሳብ ያው IT innovative መሆን ስለሚጠይቅ ብሩ ማውጣት የለባችሁም። ብዙ company ዎች አሉ ለ education purpose በረከሰ መንገድ ማቅረብ የሚችሉና የሚፈልጉ። ከኛ የሚያስፈልግ ወረቀት ድጋፍ ካለ እኛ እንሰጣለን። የእናንተ ስራ መሆን ያለበት ልክ እንደ ፕሮፌሰር አለማርያም እውቀታችሁን invest ማድረግ ነው እንጂ የግድ ገንዘብ ማውጣት አይፈልግም። ያን ካደረጋችሁ ላፕቶፖቹን ወይም ታብሌት ማግኘት እንችላለን። ብሩን በሚመለከት ያስፈልጋል። ጨክናችሁ በቀን 1 ብር፣ ከዛ በላይ አያስፈልግም። በቀን 1 ብር ስጡ። ለምንድን ነው የሚያስፈልገው? ዲያስፖራ value add ያደርጋል፣ ይሰራል፣ ያስተምራል። ዘንድ ቢጠይቅ ቢቆጣ መደመጥ አለበት የሚለው ነገር ማስተማር እንፈልጋለን። ከእናንተ ገንዘቡ ሳይሆን ዋናው ነገር በልማት ውስጥ stake አላቸው፣ ያግዛሉ፣ የሚጠይቁት ስለሚሰሩ ነው የሚል ትምህርትም ሰው መውሰድ እንዲችል ነው። እኛ ሀገር ብዙ complain እንደሚደረገው ሳይሆን ድሃ ነው የሚጎዳው። እያገኘ የሄደ ሰው ግብር አይከፍልም፣ መክፈልም አይፈልግም። እያገኘ የሄደ ሰው አይሰጥም። ስልጣንም ከፍ ስትሉ እንደሱ፣ ስልጣንም ከፍ ስናንለቅም ገንዘብም እንደሱ። እንደዚያ ከሚሆን መስጠት መለማመድ እንዲኖርብን የእናንተ 1 ብር ከገንዘቡ በላይ መልእክቱ ትልቅ መሆኑን ማሰብ እና ማድረግ ጥሩ ነው። በአሜሪካ አርአያ መሆን ያለባችሁ እናንተ ናችሁ። በጣም ብዙ professional ያለው እዚህ ነው። የቱሪስትን፣ የ vacation ን፣ የሰዎችን የመስጠት አቅም የምታውቁም እናንተ ናችሁ። ለምሳሌ East Coast ምግብ ከተበላ በኋላ ምን ያክል ብር ለመተው ሰው bill አያይም፣ ያየውን ጥሎ ነው የሚሄደው። እናንተ ግን አይታችሁ ቢያንስ double ትላላችሁ። ያንን ነገር ማለማመድ አለባችሁ ማለት ነው። ለእኛ ሰው ሲሰራ፣ ሲደግፍ፣ ደግሞም ሲጠይቅ ስለሚያምርበት። ዛሬ የነበረው ፕሮግራም ለእኔ ሳይሆን ከኔ ጋር ላሉ ነጮች በጣም ገርሟቸዋል። ዘፈን ቢሆን ኖሮ አይገርምም። ግን እንዴት ሰው ተሰባስቦ በአንድ ድምፅ በአንድ ልብ እንደዚህ ፍቅር መገላለጽ ይችላል የሚለው ጉዳይ ጠይቀውኛል። ያው ተፈጥሯችን እንደዚህ ነው። እኛ ፍቅር የበዛን የበረከተልን ህዝቦች ነን። ድንገት እናንተም ጋር መጥተን መሀል ላይ ውቅያኖሱ ምናምን አበለሻሽቶ ነው ያልኳቸው። ስለዚህ እንዳማረብን እንቀጥል። የእናንተን ብቻ ሳይሆን ሌሎች ከተማ ሰው ሲመጣ በፍቅር የማሸነፍ ነገር ጥሩ ነው የሚሆነው። ምክንያቱም ስንመለስ እኛ አንደኛ ይከብዳል። የቀላል አይምሰላችሁ ኃላፊነት። ጥላቻው፣ ዱላው አንዳንዴ ጥሩ ነው። ከዚህ ይቀላል ኃላፊነቱ። እና አንድ ጓደኛዬ ብዙ ጊዜ ሲመክረኝ ሶስት የህይወት basket ያስፈልግሃል ይላል። አንደኛው basket የምትወዳቸው ሰዎች፣ ሲበዛ አንድ ወይም ሁለት መሆን አለባቸው። የምትወደው ከበዛ manage ማድረግ አትችልም። ምክንያቱም ያም ያም ማኪያቶ ምሳ ስለሚል ታውቃለህ፣ አሳንሰው ይላል። አንደኛውን basket ደግሞ ጠላቶች፣ እነሱም አንድ ወይም ሁለት ይሆኑ፣ ከበዙ ችለህ manage አታደርጋቸው። ሶስተኛው ግን neutral basket ነው፣ ያገኘውን በሙሉ እዛ ውስጥ ይላል። እኛ አሜሪካ መጥተን neutral basket empty፣ ጥላቻ basket empty፣ ያኛው በዛ እና መሸከም ስለሚያቀት በዚያ መልኩ ሰው በፍቅር ብቻ አሸንፋችሁ እንዲያገለግል እንዳይሰርቅ ማድረግ ይቻላል። እሱም power መጠቀም ጥሩ ነው። በጣም ሲበዛ፣ በጣም ሲበዛ ኮርቼባችኋለሁ። ብዙ ከባድ ጊዜ ያሳለፍነው፣ አድካሚ ጊዜ ያሳለፍነው። ላለፉት ቁጥሩን በማልገልጸው ጊዜ ብዙ እንቅልፍ የለንም ስለ እውነት ከሆነ። ግን በቃ ህዝቡ እንደዚህ ደስ ካለው ለምን ከዚህ በላይ ሰራ? እና የሰጣችሁ ሞራል ቀላል እንዳይመስላችሁ። Team ለማ በጣም ኮርቶባችኋል። Team ለማ ግን ለማና አብይ አይደሉም ደግሞ እንዳትሳሳቱ ማለት ነው። Team ለማ በጣም ብዙ እንደ ፕሮፌሰር አለማርያም ተደብቆ የሚቆፍሩ ሰዎች አሉ። እና እኛ mic ኡን ላፍ አድርገን እኔና ለማ ብቻ እየወሰድን ሰዎች አንዳንዴ እኛ መሀል ያለው ወርቅ ነው ይዘነጋሉ። እና ብዙ ሰዎች ከኛ ጀርባ ሆነው እንደሚያግዙ፣ በብዙ ነገር እንደሚረዱ ያው እናንተም recognize ስታደርጉ እንዳትዘነጉ። ሁለተኛ ብዙ ከኛ የተሻሉ ሰዎችም ከኛ በታች አሉ። ከኛ የተሻለ deliver ማድረግ የሚችሉ ጉልበት ያላቸው ሰዎች አሉ። ኢትዮጵያ በፍጹም የሰው ችግር የለባትም። ከተደመር እንተርፋለን። ግን vision ኑ ለኢትዮጵያ መሆን የለበትም። Vision ኑ ያቺን ምስኪን continent ለመቀየር መሆን አለበት። እንደዛ እያሰብን ከሰራን በቂ ሰው ነው። አንድ የአፍሪካ ሀገር፣ ስሙን አልነግራችሁም፣ ያው መከረኛ ፌስቡክ ደግሞ እንዳይሰራኝ። አንድ የአፍሪካ ሀገር መሪው ትንሽ የቆዩ ናቸው። ሀገር ሊያሳዩ ሲወስዱኝ የሆነ ትልቅ መኪና ቆሟል እና አንዴ ገብተን እንውጣ አሉኝ። ውስጥ ጋር በጣም መኪናው ያምራል፣ ትልቅ ነው፣ በደንብ ተሰርቷል። ጥሩ ሳሎን ያለው፣ restroom ያለው ጥሩ መኪና ነው። እና እሳቸው ገብቶ ቁጭ አልኩኝ። I thought በዛ መኪና የምንሄድ መስሎኝ ማለት ነው። ለካ የዛ መኪና ስራ እሳቸው ከሄሊኮፕተር ሲወርዱ ይቆማል፣ ገብተው ተጣጥበው ይወጣሉ። ደግሞ ሲሄዱ ስብሰባ ሲኖር ሄዶ ይቆማል። መኪናው restroom ነው። ማመን አትችሉም። እዛ ሀገር restroom ተቆፍሮ የሌለበት ሀገር ሰውየው በሄዱበት ሁሉ ያለ። የአፍሪካ መሪዎች የሚገርሙ ናቸው። መቆየታቸው ብቻ አይደለም የሚገርመው፣ ልካቸውን አያውቁም። ሰው ሰው ነውና luxury ይወዳል። ግን እዚህ የተጋነነ ነገር በጣም ነው፣ በጣም ጸያፍ ነውር ነው እውነት ለመናገር። እና ነፃ ልናወጣቸው ይገባል። ብዙ አገሮች ታስረዋል። መጀመሪያ ነፃ እንውጣ፣ እንደመር። እነዚህ አንዴ ከወጡ መውረድ የማያውቁና የሚበዘብዙ ሰዎች already shake የተደረጉ ነው በወጣቱ፣ ግን መቀጠል አለበት። ያ continent ነፃ መሆን አለበት። ሰዎች መውጣት ማገልገል፣ ከዛ ደግሞ መውረድ። እና ኢትዮጵያን እያሰብን ሳይሆን በጣም ከኛ የባሰ የሚያሳዝኑ ወንድሞችና ህዝቦች እንዳሉ አስቡ። የእኛ እንኳን ቢያንስ ይጮሃል፣ እናንተም አላችሁ ትጮሃላችሁ፣ ችግር የለውም። መጮህ እንኳን የማይችሉ የሚገርም ነገር ያለባቸው ሀገራት አፍሪካ ውስጥ አሉ። ወይም ሂዱና ማየት ትችላላችሁ። የሚነበበው የሚነገረው ሁሉ የ Western አስተሳሰብ ነው፣ ግን እዛ ምንም የሌለ። ሰዎቹ ግን ሄሊኮፕተራቸው፣ መኪናቸው፣ ምናምናቸው በጣም የተለየ፣ ምናልባት እዚህም ሀገር የሌለ ሊሆን ይችላል። እነሱን ነፃ ማውጣት ያስፈልጋል። ሰው ካረጀ፣ retire ካደረገ የሚያስፈልገውን ነገር ወስዶ ይወጣል እንጂ ቢሮ retire አይደረግም። ቢሮ ሰው retire አድርጎ ሀገርም ገድሎ ስራም ገድሎ ትውልድ መግደል የለበትም። አፍሪካ በጣም ብዙ retire ያደረጉ ሰዎች ልክ ሰው ደሴት ወጥቶ እንደሚኖረው ቤተ መንግስት ይኖራል። እሱን ለመቀየር ተባብረን ብንሰራ ጥሩ ይሆናል። ያው ቅድም እንዳልኩት ኢትዮጵያ ውስጥ የምናመጣው culture አንደኛ ምርጫ ነው። ምርጫው አትጠራጠሩ፣ ዴሞክራሲያዊ ነው።
Yes.
የኛ ፍላጎት የ team ኡም የመጀመሪያ ቃል ኪዳን ኢትዮጵያ ውስጥ ነፃ እውነተኛ ምርጫ ከተካሄደ ግባችን ፈጽመናል ብለን ነው የምናምነው እንጂ እዛ እያጭበረበሩ መንከባለል በፍጹም አትጠብቁ ከኛ ማለት ነው። ሁለተኛው ማንም ይምጣ ማን responsible መሆን አለበት። የሀገር በስሜት፣ በብስጭት፣ በቂም ከነካካነው already እየፈረሰ ስለሆነ ብትንትኑ ይወጣል። የፈረሰን ሀገር የምንገነባበት ባህል ደግሞ የለንም። እኛ በመቃወም የኖርን፣ በመገንባት አልኖርንም። እንደምታውቁት እናንተ አይደላችሁም፣ እኛ ውስጥ ሆነንም በመቃወም እንጂ ያነበብነው፣ skill develop ያደረግነው እንዴት መቃረን ማፍረስ እንደሚቻል፣ institution መገንባት አልለመደብንም። ድሮ ድሮ ነበር አሉ የኢትዮጵያ አየር መንገድ ሲሰሩ፣ ያኔ ደግሞ እንዳጋጣሚ ሆኖ ያልነበሩ። አሁን አሁን system የሚባል ነገር የለም። እና መንግስት መሆን የሚፈልግ ማንኛውም ኃይል ሲመጣ ኢህአዴግ እንደዚህ ያደረገ፣ ደርግ እንደዚህ ያደረገ ተረት መተረት ሳይሆን institution መገንባትና የትናንትናውን በአዲስ ነገር መቀየር የሚችል መሆን አለበት። ለዛ ደግሞ 80 ፓርቲ አያስፈልገውም። 80 ትናንሽ ትንሽ ጠንካራ ሀሳብ ያለው፣ የሚሞግት፣ ከተሰጠውም ኃላፊነት መውሰድ የሚችል መሆን አለበት። ያ እንዲሆን በጋራ አብረን እንሰራለን። እኔ በጣም ተስፋ አለኝ። ኢትዮጵያ ትቀየራለች፣ ተስፋ አለኝ። ዘመኔን በሙሉ ያጠፋሁት በዛ ተስፋ ነው። ደግሞ እግዚአብሔር ያግዘናል። አንድ ሆነን ኢትዮጵያን አፍሪካን ለመቀየር እንስራ። አሁን የተጀመረው ኦርቶዶክስ አንድ ስትሆን፣ እንደ ድሮ ስትሆን፣ ሙስሊም አንድ ሲሆን፣ መከፋፈል ሲቀር፣ ሌላውም ሲሰባሰብ፣ በሃይማኖት ስም መስረቅም እየቀነሰ ነው። በጣም ብዙ ሌባ፣ በጣም ብዙ ምሽግ ደግሞ የተፈጠረው እዛ አካባቢ ስለሆነ ለመናገር ለመንካት በማይቻል ሁኔታ የሚዘርፉ ሰዎች አሉ። Overnight ልክ እንደ አፍሪካ መሪዎች የሚሆኑ ማለት ነው። እሱን መቀየር የሚቻለው ሰብሰብ ማለት ሲቻል፣ ፓርቲ ኪዮስክ ከሆነ፣ በሃይማኖት ስም እንደዛ ከሆነ ይሄ ምስኪን ህዝብ መሄጃ ስላጣ በየቀኑ ይዘረፋል። እና አታላይ ጮሌዎች እንዳይበዙ፣ በእውነት የሚያገለግሉ ሰዎች እንዲበራከቱ አብረን በ reason እንስራ፣ በ emotion አይደለም፣ በምክንያትና በእውነት የምንሰራበት ጊዜ እንዲፈጠር ዛሬ ያሳያችሁትን ህብረት እና ውጤት ኢትዮጵያ ላይ ድገሙ። ኢትዮጵያ ትፈልጋችኋለች፣ እኛም ማለት እንፈልጋለን። ያው እንቀያየራለን። አመሰግናለሁ።
እሺ፣ ክቡር ጠቅላይ ሚኒስትር በጣም እናመሰግናለን። ቅድም እሳቸውም እንደተናገሩት ጠዋት ከዋሽንግተን ዲሲ በበረራ፣ በረዥም በረራ ነው የመጡት። ነገም በጠዋት እንደገና ወደ ሚኒሶታ እንደዚሁ ሌላ ረዥም በረራ አለ። ስለዚህ እዚሁ ከኛ ጋር ያላቸውን ፕሮግራም እንጨርስና እናንተ ራቱን ቀጥሉ። እሳቸውን ደግሞ ወደ ማረፊያቸው እንሸኛለን።